በሰሜን ኢትዮጵያ ሁመራ ምዕራባዊ ዞን ወልቃይት ነዋሪዎች የወልቃይት ሕዝብ የአማራ ብሔረተኝነት የማንነት ጥያቄ የተባለ ኮሚቴ መስርተው ሲንቀሳቀሱ ከቆዩ በኋላ መታሰራቸው ይታወሳል። አብዛኞቹ በቅርቡ ከእስራት ተፈተዋል። ጽዮን ግርማ ከእስር ከተፈቱት መካከል ከአቶ አታላይ ዛፌና ከአቶ ተሻገር ወልደ ሚካኤል ጋር ስለ እስር ቤት ቆይታቸውና አሁን ስለሚገኙበት ሁኔታ ተወያይታለች። ቀጥሎ ይቀርባል።
ሁለታችሁም ፈቃደኛ ስለሆናችሁ እናመሰግናለን። ለማስተዋወቅ ያህል እንግዶቼን አቶ አታላይ ዛፌና አቶ ተሻገር ወልደ ሚካኤል ይባላሉ። የወልቃይት ሕዝብ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴ አቋቁማችሁ በትግራይ ክልል ስር የሚገኘው ወልቃይት ወደ አማራ ክልል ሊመለስ ይገባል፣ ሊጠቃለል ይገባል በሚል ጥያቄ አንስታችሁ ከነሐሴ 2007 ዓ.ም ስትንቀሳቀሱ እንደነበር ጥያቄዎቻችሁንና ሂደቶቹን በተመለከተም በአሜሪካ ድምጽም በሌሎች ብዙሀን መገናኛዎችም የተለያዩ ውይይት ሲደረግበት ዘገባ ሲቀርብበት እንደነበር የኮሚቴው አባላትና ደጋፊዎቻችሁ በተለያየ መንገድ የተለያየ ቦታ ታስራችሁ መቆየታችሁ የእስር ሂደታችሁም የፍርድ ቤት ውሎቻችሁም ሲዘገብም እንደነበር እንዲሁ ይታወሳል። አሁን ከእስር ቤቱ እንጀምርና ወደ እስር ቤት የሄዳችሁ የኮሚቴ አባላት ምን ያህል ነበራችሁ ከሚለው ጥያቄ እንነሳ። አቶ አታላይ ዛፌ እስቲ ለእርሶ ቅድሚያ ልስጥና ያብራሩልን።
አመሰግናለሁ። እኛ መጀመሪያ ከዚህ ከጎንደር ብቻ የሄድነው በአንድ ቀን ሐምሌ 5 አራት ነን። አታላይ ዛፌ፣ ጌታቸው አደመ፣ መብራቱ ጌታሁን እና አለነ ሻማ። እዛ አዲስ አበባ ደግሞ ሁለት ነበሩ የተያዙ። ሐምሌ 5 እኛ ተይዘን ሐምሌ 6 አቶ ነጋ ባንቲሁንና አቶ አዲሱ ሰረበ የተባሉት ደግሞ እዛው ደግሞ ተይዘዋል። እነዚህ ኮሚቴ ሳይሆኑ በፊት ጊዜ ከኛ ጋር ዝም ብለው አብረው ስለሚታዩ፣ አብረው ስለሚንቀሳቀሱ እና ደግሞ የአካባቢ ተወላጅ ስለሆኑ አንዳንድ ቦታ ላይ ስንሄድ አብረውን ይሄዱ ስለነበር በዚህ መልክ ነው እነሱ የተጨመሩ። እኛ ግን ኮሚቴ ሆነን እነዚህ ከጎንደር ተይዘን የሄድነው ነን እና አጠቃላይ ስድስት ነበር ማዕከላዊ የገባ ነው። ማዕከላዊ ከገባን በኋላ እኛ ሐምሌ 5 ገብተን ታህሳስ 7 ወደ ቅሊንጦ ስንሄድ አቶ አዲሱ ሰረበ ወደኋላ ቀርቶ ማዕከላዊ ከዛ ነው የተፈታው። እኛ አምስታችን ተከሰን ወደ ቅሊንጦ ነው የሄድነው። እስከ ተፈታንበት ጊዜ ድረስ ቅሊንጦ ነበር የቆየነው።
ከዛ በኋላ እናንተ በታሰራችሁበት ወቅት አካባቢ ላይ የታሰሩ ደጋፊዎች፣ አጋሮች አሉ? ካሉ ምን ያህል ናቸው? እስቲ አቶ ተሻገር ወልደ ሚካኤል።
መጀመሪያ እነዚህ ዋና ኮሚቴዎች ሐምሌ 5 በተደረገው የማሳደድ ሁኔታ ከመያዛቸው በፊት ትልቁ መነሻ የነበረው በመጋቢት 9 ሊላይ ብርሃኔ የሚባል ወጣት ከጎንደር በ8 ሰዓት ተሳፍሮ መጋቢት 9 ወደ ሀገሩ ሲሄድ ከመንገድ ታፈነ። የወልቃይት አማራ ብሔር ደጋፊ እንደመሆኑ መጠን እንዴት ይታፈናል በማለት በአካባቢው ህብረተሰብ በተለይ ዳንሻ አካባቢ መጋቢት 12 ላይ ከፍተኛ የሆነ ወጣቶች ብዙ ይፈታል የሚል አስነስተው የተወሰነ ግርግር ተነስቶ ነበር። በግርግሩ ምንም ችግር አልተፈጠረም። ግን በአጋጣሚ በዛን ሰዓት 10 የሚሆኑ ወጣቶች እንደገና ተጨማሪ ታሰሩ። ታስረውም በሁመራ ነበሩ። ከዛ በኋላ እንደዚህ እንዳለ የሐምሌ 5ቱ ጉዳይ ደግሞ ስልታዊ በሆነ መንገድ በተለይ የነባር ታጋይ ኮሎኔል ደመቀ ዘውዱን ያው ቤቱ ሂዶ ለማፈን በተደረገው ነገር ያው እናንተ በተለያየ ጊዜ ስለዘገባችሁት ብዙም አልናገርም። የሚታይ ጥበብም ስላለው ባደረገው እንቅስቃሴ አልተያዘም። እነዚህ ሲቪል የነበሩ ወንድሞቻችን ግን ልክ እንደ በግ ታንቀው ባልታወቀ ምክንያት ታፍነው ነው የተወሰዱ። ያንን ሁኔታ ደግሞ እኛም በአካባቢው ስለነበርና ጥያቄውን እንዴት በሰላማዊ መንገድ በህገ መንግስቱ አንቀጽ ጠቅሰን ጥያቄውን አንስተን እየተንቀሳቀስን እንዴት ወንድሞቻችን ይታፈናሉ ብለን ያው ሰላማዊ እንቅስቃሴ ስናደርግ ነበር።
አቶ ተሻገር ወልደ ሚካኤል፣ በቁጥር ደረጃ አሁን አቶ አታላይ ዛፌ እንዳስቀመጡት እናንተ በታሰራችሁበት ወቅት አብረዋችሁ የታሰሩ ደጋፊዎችና አጋሮች አሉ ወይ ነበር ጥያቄው።
እኔ ከታሰርኩት ጊዜ ጀምሮ እንግዲህ ማስታውሰውም አብሬን በእስር ቤት በነበርኩበት ከእኔ ጋር የተከሰሱ 35 ናቸው። እኔ አንደኛ ተከሳሽ ነኝ። 35ቱ በአማራ ክልል የመጡ ወጣቶች ናቸው። ከዚህ ውስጥም ታወቁ የሃይማኖት አባቶች፣ የገዳም መነኩሴዎች፣ ወጣቶች፣ የተለያዩ ህብረተሰቦች ይገኙበታል። መጀመሪያ አራት ታፈኑ። ኮሎኔል አምስተኛ ነው። ከዛ አዲስ አበባ ደግሞ አንድ ወጣት ልጅ ታፈነ። አጠቃላይ ስድስት ነበሩ አዲስ አበባ የነበሩ። ጎንደር ላይ ከንግስት ይርጋ ጋር ስድስት ሰዎች ታፈኑ፣ ታስረው ነበር። አሁን ከዛ በኋላ ደግሞ 35ቱ እኛ አለን። ከ35ቱ በኋላ ደግሞ የጎንደር አካባቢ የወገራ አካባቢ ወጣቶች ያሉበት 10 ወጣት አለ። ከዛ በኋላ ደግሞ በዚህ እንቅስቃሴ ላይ ደጋፊ ናቸው ተብሎ የሚቆጠሩት በወልቃይት አካባቢ ሲንቀሳቀሱ የነበሩ የኛ ወጣቶቻችን 10 ወጣቶች ታሰሩ። ከዛ እንደዛ ላይ ይቀጣል። አጠቃላይ ግን የያዝኩት መረጃ ወደ 160 ሲቪል የሆኑ የአማራ ወጣቶች፣ እንግዲህ የአማራ ወጣቶች ሲል ጎንደርን፣ ጎጃምን፣ ሰሜን ሸዋንና ወሎን ያካትታል።
ከዚህ ከወልቃይት የማንነት ጥያቄ ጋር በተያያዘ ስለታሰራችሁ ሰዎች ነግረውኛል። በሞት የተለዩ አሉ ወይ? የተሰደዱ አሉ ወይ? አሁንስ እስር ቤት የሚቀሩ አሉ ወይ?
ምን ይመስላል አጠቃላይ ምስሉ? አቶ አታላይ ዛፌ።
በሞት የተለዩ ሁለት አሉ። ሌሎች አብረው ያኔ እዚህ ጎንደር ከተማ የሞቱ ወንድሞቻችን አሉ። ኮሚቴ አይደሉም እነሱ። ኮሎኔል ደመቀ ተከቦ ውጊያ በተከፈተ ጊዜ ሞቱ ተብለው እኛ ማዕከላዊ እያለን የሰማን እንጂ በወቅቱ እኛ እዚህ አልነበርንም። ሌላ ቦታ ላይ በረሃ ላይ ደግሞ የሞቱ የእኛ ኮሚቴ የነበሩ አንደኛ ዘውዱ ገብረ እግዚአብሔር፣ ሁለተኛ ደግሞ ሙላው ከበደ የተባሉ ሁለት ኮሚቴዎቻችን ሙተዋል። ከዚህ ውጭ በስደት አንዱ ከእኛ ጋር በእስር ቤት የነበረው አዲሱ ፈረበ የተባለው ስደት ላይ ነው ያለው። ሌላው በኮሚቴነት አብረውን የነበሩ በሊቀመንበርነትም አብረውን ሲሰራ የነበረ አቶ በሪሁን ጥሩ፣ ሁለተኛ ኮሚቴ ሆኖ በማይካድራ አካባቢ ሲሰራ የነበረ ወጣት ሸፈቀ አደም፣ በሶስተኛ ከኛ ጋር አብሮ ኮሚቴ ሆኖ ደግሞ አደራጀው ዋኘው። እነዚህ ውጭ ናቸው ያሉት፣ እነሱ ሂደዋል። ሌላም ቴዎድሮስ ገብረ መስቀል ያኔ ኮሎኔል እዚህ ሲዋጋ በውጊያው ሰዓት ቆስሎ የነበረ ልጅ ነው። መቁሰሉ አገግሞ መነሳቱ ግን በወሬ ነው የምንሰማ እንጂ አላገኘናቸውም፣ ወጥተዋል። ማሩ የሚባል ልጅም ከዳንሻ ኮሚቴ ነበር የዳንሻ፣ እሱም እንደዚሁ ወጥቷል የሚባል ወሬ ነው የምንሰማ። ስማቸው የሚባል ልጅም አለ፣ ሌላ ኮሚቴ አይደለም ግን እንደ አካባቢ ተወላጅ አብሮን ከኛ ጋር አዲስ አበባ ይንቀሳቀስ የነበረ፣ እነዚህ ውጪ ወጥተዋል። ከሞቱት ውጪ አሁን ወደ ውጭ ሀገር የሄዱ ወደ ኡጋንዳ፣ ለንደን፣ አሜሪካ የገቡ ናቸው እነዚህ።
እናንተ በእስር ላይ በነበራችሁበት ወቅት ስለ እናንተ እስር የሚናገሩት ሌሎች ሰዎች ነበሩ፣ እስር ቤት ያልገቡ። በአይን እማኝነት የእስር ሁኔታችሁን የአያያዝ ሁኔታችሁን አስመልክተን የምንጠይቀው እነሱን ነበር። እናም ቤተሰቦቻችሁን ነበር የምንጠይቀውና እስቲ አሁን በራሳችሁ አንደበት ስለ እስራችሁ ንገሩን። እንዴት ነው የታሰራችሁት? እንዴት ነው የተያዛችሁት? አቶ አታላይ ዛፌ።
ፊርማ አሰባስቦ ወክሎን ነው መንቀሳቀስ የጀመርነው። ይህ እንቅስቃሴ በተለያየ መንገድ ብዙ ቦታ ላይ ሄደንበታል እና ያን ፌዴሬሽን ምክር ቤት፣ ሰብአዊ መብቶች የተለያዩ ስም አላቸው፣ እንባ ጠባቂ ኮሚሽን፣ ኢሰመጉ፣ ሰብአዊ መብት ኮሚሽን የተለያየ ቦታ ላይ እንደዚህ ሄደናል እና ያልገባንበት ቦታ የለም። ኦሮሚያ ክልልም እዛ ፕሬዚዳንት ባለበት አዲስ አበባ የደኢህዴን ቢሮ ወስደን ደብዳቤ ሰጥተናል። ለጠቅላይ ሚኒስትር ለተለያየ ቦታ እንደዚህ አስገብተን መቀሌም ሁለቴ፣ የመጀመሪያው ላይ እኔ ሄጃለሁ፣ ሁለተኛው ላይ ሌሎች ኮሚቴዎች ሂደዋል። ሁለቴ ሂደናል መቀሌ። ሁመራ በተከታታይ ተመላልሰን ሂደናል እና ዋናው መጠሪያ ስማችን የነበረው የኛ የወልቃይት ሕዝብ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴ የሚል ነው። ነገር ግን በየቤታችን ገብተው በር ሰብረው ይዘው ሲሄዱ ልክ ማዕከላዊ እንዳደረሱን ስማችን ምን ተብሎ ነው የተጠራው? ሽብር፣ አሸባሪዎች፣ በሽብርተኝነት የተያዙ ተብለን ነው ተፈርጀን ነው የገባ ነው እና እኛ ራሱ ይሄን ስም አናውቀውም። እኛ 1000 ኪሎ ሜትር አቋርጠን አዲስ አበባ ገብተን ፌዴሬሽን ምክር ቤት በራፍ ድረስ የተያዝን የታሰርን ሰዎች ነን።
የእስር አያያዛችሁ ሁኔታ ምን ይመስል ነበር የሚል ጥያቄ ነበርና ያነሳሁት። እርስዎ እንዴት ነው የታሰሩት? የእርስዎን እስቲ ንገሩን።
እኔ ስያዝ ያው ከቤቴ ነው እንግዲህ መጥተው የወሰዱኝ። በር ሰብረው ነው መጥተው የወሰዱኝ። ሲወስዱኝ ያው ወደ ኋላ የፍጥኝ ታስሬ ነው እስከ ባህር ዳር የሄድኩት። ከባህር ዳር ካቴና ተቀይሮ በካቴና ያው አይኔ ተሸፍኖ ነው በሽርጥ ታስሮ ነው የሄድኩት። የወሰደኝ ማን እንደሆነ ምን አይነት መኪና እንደተሳፈርኩ የመጀመሪያውን አይቼዋለሁ፣ ጎንደር የተሳፈርኩበትን። ባህር ዳር የተቀየረው መኪና ግን አላየሁትም። ሰዎቹንም አላውቃቸውም፣ አላየኋቸውም። ከዚህ እስከ ባህር ዳር የወሰዱኝ ብቻ ወይም እስከ ጎንደር ዩኒቨርሲቲ ጀርባ ያለ አንድ የሆነ ግቢ እስኪያደርሱኝ የወሰዱኝ ሰዎች አይቻቸዋለሁ። ከዛ በኋላ ግን አይኔ ስለተሸፈነ ወዴት እንደሚወስዱኝ የት እንደሚያደርሱኝ አላውቅም። ማዕከላዊ ከገባው በኋላ ነው ካቴናው ተፈቶ መኪናው ወጥቶ ከሄደ በኋላ የሆነ ቦታ ላይ ጥግ አስቀምጠውን ሽርጡ ሲወስዱት የተሸፈንበት ያኔ ነው አዲስ አበባ ማዕከላዊ መግባቴ ቆይቼ ነው ያረጋገጥኩት።
ካቴና ተቀይሮልኝ የፊጥኝ ታስሬ ነበር አሉ። መጀመሪያ የታሰሩት በምንድን ነው?
መጀመሪያ በገመድ ነበር። ከጎንደር እስከ ባህር ዳር በገመድ ነው የታሰርኩት። ሁላችንም የታሰርነው አራታችንም፣ እኔ፣ ጌታቸው፣ መብራቱ፣ አለነ ለየብቻችን ነበረ ወደ ኋላ የታሰርነው በገመድ። ከዛ ባህር ዳር ከደረስን በኋላ የሆነ ከከተማው ወጣ ብሎ ባህር ዳር ምለው አሁን በዓይኔ አይቼው አይደለም በድምፅ ከተማ ነገር እንዳለ አውቃለሁ። ግን አብሮን የተሳፈረ ጋቢና ውስጥ የነበረ ሰው ሻንጣውን ወደ ባህር ዳር ይዘሽው እለፊ ብሎ ሲናገር በቃ ባህር ዳር እየሄድን ነው የሚል ግንዛቤ ነው የወሰድኩት እንጂ ያኔ ባህር ዳር መሆኑም ሌላ መሆኑም አላውቀውም። ግን እንዲያ ሲል ስለነበር መኪና ሲቀይሩን በዛ ነው የገባኝ። ከዛ ወርደን ወደ ሁለተኛው መኪና ስንገባ ምን አይነት መኪና እንደሆነ አናውቅም። ከኋላ በኩል ነው የወጣን እና የአልጋ ፍራሽ ነው ከሁለት ታጥፎ እዛው ተቀምጠን በዛ መኪና ነው የሄድነው። በካቴና ለሁለት ለሁለት እኔና መብራቱ በአንድ ላይ ነበር የታሰርነው። ገመዱ ከተፈታ በኋላ አለሜና ጌታቸው በአንድ ላይ ነው የታሰሩት።
አቶ ተሻገር የእርሶስ እንዴት ነበር የታሰሩት? ከየትስ ነበር የተወሰዱት?
የኔ አያያዝ ያው እነዚህ ወንድሞቻችን አብረን ቀደም ብሎ አቶ አታላይ እንደተናገረው አብረን ስንሰራ ስለነበርን እኔም የዛው አካባቢ ተወላጅ ስለሆንኩኝ በተለይ አሁን ባለኝ የትምህርት ደረጃና አሁን ባለኝ እውቀት ለህብረተሰቤ ማገልገል አለብኝ ብዬ ህዝቡንም አገሬንም እጠቅማለሁ በሚል ነበር እኔ ከኮሚቴ አባልነት ጋር ስራ የነበረው በእምነት ነው። አሁን በእምነቴ ነው እየተንቀሳቀስኩ ያለሁኝ። ግን እኔ ባዳ ነገር ሆኖብኛል። መጀመሪያ ተራ የሆንኩኝ civil servant ነኝ። የዩኒቨርሲቲ ባልደረባ ሆኜ ደግሞ ትልቁ የሆነ የፌዴራል መንግስት መስሪያ ቤት ነው የምሰራው። የምሰራበት የነበረውም ደግሞ ሙያዬም ራሱ ለእኔ በጣም ጥሩ ያስተማረኝ የቱሪዝም ተማሪ ነኝ። እኔን ማግኘት በጣም ቀላል በሆነ communicate ማድረግ ይቻል ነበር። ግን ቢሮዬን ወይ ደግሞ የመንግስትን ቢሮ በሰራዊት ከቦ የአካባቢውን ህዝብ ማስደንገጥ በጣም አደጋ ነው የተሰማ በወቅቱ ስራ ስለነበርኩኝ።
የት ነበር የሚሰሩት?
ጎንደር ዩኒቨርሲቲ የእንግዳ ማረፊያ ስራ አስኪያጅ ነኝ። ወይም ደግሞ በጎንደር ዩኒቨርሲቲ የገቢ ማመንጫ ተቋም ጽሕፈት ቤት የሆቴልና ቱሪዝም አስተባባሪ የእንግዳ ማረፊያ ስራ አስኪያጅ ነኝ። ወይ ደግሞ በዛ ወደ ቤተሰቦቼ በዳባት ወረዳ ጃኖራ የሚባል ቀበሌ ዘመዶች አሉኝ።
እሺ፣
ከእነሱ ጋር ሄጄ በሰላማዊ መንገድ አሳልፋለሁ ብዬ ዘመዶች ጋር እያለሁ ወደ ቀና አምባ ኪዳነ ምሕረት የምትባል ገዳም 3 ሰዓት በእግር የምትሄድ ናት። ከጃኖራ ወደ ላይ አቀበቶች ከዛ ላይ ከዘራ ይዤ ነው በሰላማዊ መንገድ ቤተክርስቲያን እያለሁ እንግዲህ ባልታወቀ ሰዓት ወታደሮች መጥተው ያው የተወሰነ ግርግር ተደርጎ ተይዤ ነው ታፍኜ የሄድኩኝ። ከዛ ታፍኜ ከሄድኩ በኋላ በተለያዩ እስር ቤቶች ገብቻለሁ። ብዙም ወደ ባላሰፋውም ማጠንጠኛው ማዕከላዊ የሚባለው 187 ቀን በማዕከላዊ ቆይቻለሁ። ከዛም በኋላ በቂሊንጦ ወደ ሁለት ቦታዎች ዞን 3 የሚባልና ወደ ዞን 2 ተዘዋውሬያለሁ።
ማዕከላዊ ነው በመጀመሪያ የተወሰድ ነው ብላችኋል እና ሁለታችሁም በእስር ቤት እንግዲህ በተለይም በማዕከላዊ ሰዎች ሲታሰሩ በምርመራ ወቅት የማሰቃየት ተግባራት እንደሚፈጸምባቸው ፍርድ ቤት በሚቀርቡበት ጊዜ የሚናገሩ አሉ። ከእስር ከወጡም በኋላ ስናነጋግራቸው በተለያየ ሚዲያ ቀርበው በማዕከላዊ የእስር አያያዛቸውን በተመለከተ የሚናገሩ አሉ። የሁሉም የተለያየ ቢሆንም ሁሉም በተለያየ መልኩ ይገልጻሉና እንደው የእናንተን የመጀመሪያው የማዕከላዊ ቆይታችሁ ምን ይመስል ነበር አያያዛችሁ? አቶ አታላይ።
አይ በእኔ በኩል እንኳን ድብደባ የከፋ ንግግርም አልተናገሩኝም። እውነት ለመናገር አንደኛ ምንድን ነው ያሉኝ፣ በእድሜ ትልቅ ነዎት፣ ስለዚህ የሚጠየቁትን ጥያቄ በትክክለኛ ይመልሱ የሚል ንግግሩ ላይ ያው ምርመራ ስለሆነ ስቀርብ እንዲህ አይነት ነገሮች አንደኛ ሌሊት መመላለሱ ነው ለእኔ እንጂ በእኔ በአካሌ ላይ ወይም በሞራሌ ላይ የደረሰብኝ ነገር የለም። እሄዳለሁ፣ ስላከበርነዎት እውነቱን ብቻ ይናገሩ፣ የምንጠይቆትን ይመልሱ እየተባልኩ ነበር የምጠየቅ የነበረው። ወደ በኋላ ላይ ያልተመቸኝና ያልተቀበልኩት ነገር ቢኖር ምንድን ነው የክስ አመሰራረቱ የቀረበልኝ ጽሁፍ የክስ ግን እሱ ላይ ግን በጣም አዝኛለሁ። ማለት በአካሌ ላይ ምንም ባይደርስም በስነ ልቦናዬና በሞራሌ የኔ ጥያቄና የመጣው ክስ አይነት ግን በጣም የተለያየ የማይገናኝ ነው የነበረ። ከዚህ ውጭ ግን በአካል የደረሰብኝ ነገር የለም።
በጓደኞቼ ግን ያው አቶ መብራቱ ጌታሁን በተደጋጋሚ ተመትቻለሁ ነግሮኛል። በዓይኔና በአፍንጫዬ ደም እስኪፈስ ድረስ መተውኛል ብሎ ነግሮኛል። በዚህም የዓይን ምርመራ ሕክምና በተደጋጋሚ ያደርግ እንደነበረ ከዛ በኋላም ያው አቶ ጌታቸውም እንደዚሁ አንዴ በካቴና አንጠልጥለው ነበር ብሎ እጁ ላይ እጢ ነበረበት። እነዚህ ሰዎች ራሳቸው ቢገልጹት በጣም ደስ ይል ነበረ። እጁ ላይ እጢ ነበረ፣ በካቴና ስላንጠለጠሉኝ እጢ ብሎ ከቀኝ እጁ በኩል ያበጠ ነገር ነበረው። መዳፍ እጁ መታጠፊያ ላይ በውጭ በኩል ማለት ነው ያበጠ ነገር ነበረ። አሁን ቅርብ ጊዜ ልንወጣ ስንል ያ ኦፕሬሽን ተሰርቶለት የሆነ ፈሳሽ ነጭ ፈሳሽ ወጥቶለት ከዛ በኋላ ያው ቁስሉ ሽሮ መጥቷል።
በምርመራ ወቅት ሲጠየቁ የነበረው ጥያቄ ምንድን ነው? ሲቀርብሎት የነበረው ምን አድርገዋል፣ ምን ሰርተዋል፣ ወይም ምን እንዲናገሩ ነበር ሲጠየቁ የነበረው?
አንደኛ የስራ ድርሻዬ በወልቃይት ሕዝብ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴነት ስሰራ ምን ምን እሰራ ምን ድርሻ እንደነበረኝ እኔ ነው የተጠየቅኩት። የኔ የተጠየቅኩት ድርሻዬ ደግሞ ገንዘብ ያዥ ወይም በኋላ ላይ እነሱ ሲነግሩኝ ፋይናንስ ነው ያሉኝ። እኔ በአማርኛ ነው የማውቀው፣ ገንዘብ ያዥ ነው የነበርኩኝ እና በገንዘቡ መሳሪያ ገዝታችኋል፣ እንደዚህ አድርጋችኋል፣ እንደዚህ አይነት ነገር ተሰርቷል እና ከውጭም ብር ይላክላችሁ ነበር፣ ግንቦት ሰባት ይልክላችሁ ነበር፣ ሌላም ሌላም እንደዚህ ተቃዋሚ ፓርቲ፣ ሌላ የውጭ ድርጅቶች ይልኩላችሁ ነበር የሚል ጥያቄ ነው የተጠየቅኩት። ነገር ግን እኔ የመለስኩላቸው መልስ ምንድን ነው? እኛ አንደኛ ከውጭ አካል ጋር የምንገናኘው መንገድ የለንም። የምናገኛቸው ቤተሰቦቻችን ናቸው። ድሮ በደርግ ጊዜ ተሰደው ሱዳን ሀገር ሄደው በዛው አሜሪካም፣ ጀርመንም፣ አውስትራሊያም የሄዱ ቤተሰቦቻችን አሉ። ዝምድና ጠየቁኝ፣ ዝምድና ነገርኳቸው። ጓደኝነት ያለኝ ደግሞ ጓደኝነት ነገርኳቸው። በዛ ገንዘብ ጦር መሳሪያ ገዝታችኋል ነው ያለው። እኔ ጦር መሳሪያ እኛ ህገ መንግስታዊ ጥያቄ ነው ጥያቄያችን እንጂ የጦር መሳሪያ ጉዳይ አይደለም የነበረ። በጦርነት የምናመጣው ለውጥ አለ ብለን አናምንም፣ አናስብም። የእኛ ጥያቄ ህገ መንግስቱ የሚለው ወልቃይት አማራ ነው የሚለው ጥያቄ ነው የጠየቅን እንጂ መልሱ ገና እየጠበቅን እያለን መልሰን ወደ ሌላ አዝማሚያ ምንገባበት ምንልበት ነገር የለም። መልስ እንኳ ባይሰጠን ህገ መንግስቱን የጣሰው ማን እንደሆነ እዛው ራሱ ስለሚገልጽ እኛ ይሄ ነው ማለት ስለማንፈልግ ለህዝባችን ግን ጥያቄው አልተመለሰም ብለን ከመናገር ውጪ ሌላ ተካራ ሌላ ችግር ውስጥ እንገባለን ብለን አናምንም፣ አልተነሳንም። ደግሞ ይሄ እያልኩ ነበር የምመልስላቸው።
አቶ ተሻገር ወልደ ሚካኤል፣ ወደ እርስዎ በማዕከላዊ የነበራችሁ ቆይታ ምን ይመስል ነበር?
እሺ፣ በማዕከላዊ በኩል የስድቦች ሁኔታዎች ብዙ፣ ለምሳሌ እኔ ምን አልኳቸው፣ እኔ የወታደር ልጅ ነኝ፣ የአባቴ ፖሊስ ነው፣ ህግ አይጠፋኝም፣ በህጉ ልትጠይቁ ይገባችኋል ነው መጀመሪያ ያልኳቸው። በህጋዊ ከሆነ አያጣላንም፣ እኔ ግን ሰብአዊ መብት የሚነካ ነገር ካቀረባችሁ እንጣላለን፣ ወይም ደግሞ እኔ ህይወቴን ልናጣ እችላለሁ ብዬ መጀመሪያ ይህን ሀሳብ አቀረብኩኝ። ያው እነሱም support ያደረጉት ይመስለኛል። ያው የሞራል ስድቦች ነበሩ። በስድቦች አንዳንድ ስድቦች በተለይ እንዴት ወልቃይት አማራ ነው ትላለህ ምናምን የሚል ሁኔታዎች ነበሩ። ይሄ እኔ በ1938 ዓመተ ምህረት አባቴ ወልደ ሚካኤል ላቀው ተሰማ ይባላል። ከሰሜን ሸዋ ነው የሄደው፣ ፖሊስ ነው። ግን እናቴን አግብቶ የአካባቢው ህብረተሰብ ተወላጅ ናት። ሰፋ ያለ ጎሳ ያለው ነው። እንዲያውም የእናቴ ቤተሰቦች መጥቀስ ባያስፈልግም በ1938 የኔ አባቴ በጎንደር ክፍለ ሀገር በወገራ አውራጃ በሰቲት ወረዳ ነው ፖሊስ የነበረው። እንግዲህ ለማየት አብቃሽ። እነሱ ደግሞ የሚሉት በ1947 ኃይለ ሥላሴ ወደ አማራ ወሰዱት ነው የሚሉት። የተሳሳተ distorted የሆነ ታሪክ ነው የሚያስተምሩን። እኔ በህይወቴ ሁመራ ነው የተማርኩኝ፣ high school ነው የተማርኩት። አሁን 50 ዓመት ሆኛለሁ። በዚህ 50 ዓመቴ የማውቀው ወልቃይት የጎንደር ወይ ደግሞ የወገራ አውራጃ የሴቲት ወረዳና የወልቃይት ወረዳ፣ የጠገዴ ወረዳ፣ የጠለምት ወረዳ የሚባል እንጂ በትግራይ ውስጥም ሆኖም አያውቁም። ወደ ታሪክ ወደ ኋላም ታሪክ ብንሄድ እኮ ራሱ በቃ የአማራ ህዝቦች ነው።
አቶ ተሻገር፣ እሺ፣ አቶ ተሻገር እንግዲህ እንደዚህ እንደዚህ ያሉ ጉዳዮች ጋር ከገባን ደግሞ ይሄንን ጉዳይ አይደለም ብለው የሚከራከሩ ሰዎችን ይዘን መተን መሆን አለበት።
ከዚህ አንጻር በሞራሌ መጥተውብኛል።
እንደ አሰራር ትክክል የሚሆነው እሱ ስለሆነ ይሄንን እናንተ ስትሉ አይደለም የሚሉ ሰዎች መጥተው በሌላ ጊዜ ከዚህ ጉዳይ ጋር አያይዘን እናወያያችኋለን። አሁን በእስር ሁኔታችሁ ላይ አተኩረን እነዚህን ሀሳቦች በሌላ ጊዜ ይዘናቸው የምንመጣቸው ይሆናልና ወደ እስር ቤት ልመልሳችሁ። ከዛ በኋላ ከማዕከላዊ እስር ቤት እሺ።
እሺ እንግዲህ እሺ ልጨርስ። በኦሮሞ ወንድሞቻችን ላይ የደረሱ ሁኔታዎች በተጨባጭ እኔ እዛ እስር ቤት አብረው ሲተኙ የነበሩ ማዕከላዊ ውስጥ በጨለማ 52 ቀን ቆይቻለሁ። እኔ ጨለማ ውስጥ 6 ቁጥር ነው የነበረው። ሽንት ቤት ፊት ለፊት ሽንት ቤት አለው። መሀሉ ደግሞ የሆነ ነገር ሌላ ነገር ችግር ያለበት የሚባል ነው። ከዛ ውስጥ 24 ሰዎች ነው የነበርነው። ከነበርነው የኦሮሞ ልጆች ባል ልጅ ተኮላሽቻለሁ ብሎ ተደብድቤ ተኮላሽቻለሁ፣ በቃ የለኝም። እንግዲህ ወደፊት እኮ እኔ ጋሺ አንተ እኮ ልጅ ወልደሃል፣ እኔ ግን መውለድ አልችልም ብሎኛል። ከዛ ውጭ ግን በወዳኛ አካባቢ ስንመጣ በርከት ያሉ የአማራ ልጆች በተለይ ጎንደር፣ የጎጃም ልጆች፣ የወሎ፣ የሰሜን ሸዋ ልጆች ተደብድበዋል። እንግዲህ ስማቸውን የራሳቸውን የፍርድ ቤቱ እየጠቀሱ ስለነገሩ እኔ አሁን ብደግምልሽም በጣም እንትን አያስፈልግም። እኔ በጣም የሚያሳዝነኝ ዮናስ የሚባል ልጅ በቃ አሁን አንድ እግሩ ራሱ ሰሎ፣ አንድ ፈረደ የሚባል ልጅ ራሱ ደግሞ የደንቻ አካባቢ ልጅ ነው። ብልቱ ላይ የሆነ ችግር እንትኖበት ከፍተኛ የሆነ አካሄዱ ራሱ እንደ ሰው ሆኖ አይሄድም። ይህንን በአይኔ በተጨባጭ አይቻለሁ። በእኛ የደረሰብን ነገር እንግዲህ በማዕከላዊ በኩል ብዙ የተለያዩ ግፎች የተፈጸሙበት ናቸው። እንዲያውም ለሞራል ብዬ ነው እንጂ የማይነገሩ ነገሮች አሉ። ለሞራል መጥፎ ስለሆነ እኛ እንደ ኢትዮጵያዊነታችን ችለነው ነው ዝም ያልን እንጂ ሌሎች immoral የሆኑ ነገሮችም የተሰሩበት ምክንያት ነው ያለበት እስር ቤት።
እሺ፣ በጣም አመሰግናለሁኝ። አሁንም በድጋሚ እንግዲህ እንደነገራችሁን ከጎንደር ተይዛችሁ አዲስ አበባ ማዕከላዊ ተወሰዳችሁ። ከዛም ወደ ቂሊንጦ እስር ቤት ነው የተወሰዳችሁት። በእነዚህ የእስር ቤት ቆይታችሁ ከተለያዩ ቦታ ከሚመጡ የእስረኛ ማህበረሰብ፣ ከተለያዩ የኢትዮጵያ ክፍል የታሰሩ የተለያዩ ማህበረሰቦች እስረኞች ጋር የነበራችሁ ግንኙነት ምን ይመስል ነበረ? ቀደም ሲል ያላወቃችሁት ወይም ያልተረዳችሁትን አጠቃላይ የኢትዮጵያን ሁኔታ የመረዳት አጋጣሚ ተፈጥሮላችኋል? እሱን ፈጥሮልናል ትላላችሁ? አቶ ተሻገር።
እሺ እንግዲህ እኔ በጣም እንዲያውም ገርማችኋል። እኔ እዚህ ከማዕከላዊ ወደ ቂሊንጦ ከሄድኩ በኋላ በትምህርት የራሱ የነበሩኝን gap ኦች በታሪክ የነበረኝን gap በጣም ደስ በሚል መልክ አስተካክያለሁ። ምክንያቱም በማረሚያ ቤቶቹ እኔ ሁለት ከቂሊንጦ ከዞን 3 እና ዞን 2 ነው የቆየው። ከዛም ደግሞ ቃሊቲ ላይ ለተወሰኑ አንድ ወር በማይሞላ ወርቅ ዞን 8 ነበርኩኝ እና በዚህ በነበርኩባቸው ጊዜያቶች መጀመሪያ ደስ የሚለኝ እኔ የኢትዮጵያ ብሔር ብሔረሰቦችን እወዳቸዋለሁኝ፣ አከብራቸዋለሁ። እነሱም ይወዱናል፣ ያከብሩናል። ይገርምሻል፣ እንዲያውም እኔ የትግራይ ተወላጆች በሙስና ምክንያት እንዲያው ያለ አብዛኛዎቹ ውስጣቸውን ገብቼ ባላውቃቸውም ታስረው የታጎሩ አሉ። እኔ የደረሰኝ ሁለተኛ ዞን ላይ ሲሄድ ሁለት ዞን 3 ገባ ከእነሱ ጋር ነው የገባሁት። በእድሜ አንጻር ከበሽታም አንጻር የኔ በሽታ ወገቤ ላይ ችግር ስለነበረብኝ መጀመሪያ ስጋት ነበራቸው። ሲያዩን አሸባሪ የተሰጠነ ስም መጥፎ ስም ነበር። በጣም አሸማቃቂ ስም ነው። አሸባሪ በሚለው ነገር ሲያዩን እነዚህ ሰዎች ምን አይነት እነዚህማ ሲቪል አይደሉም፣ ምን ያውቃሉ? እነዚህማ ጸሎት አይደለም የሚያደርጉ። በተለይ አባቶቹ አባ ገብረ ኢየሱስና አባ ገብረ ስላሴ አብረው ከኛ ጋር ስላሉ በጣም እነሱ ናቸው ጸሎት የሚያደርጉልን። ቤቱን ወደ መንፈሳዊ ነው የቀየሩት። ጸሎት ምግብ ስንበላ ስንተኛም ሌሊትም ቆመው ሲጸልዩ ስለሚያድሩ አባቶች በቃ ቤቱን ሰላማዊ ነው ያደረጉት። የነበረውን ድባብ፣ የነበረውን መጥፎ ድባብ ወደ ሰላማዊ ነው የሚመሩት እነዛ አባቶች። ምክንያቱም ሰዎቹ ራሳቸው ገረማቸው። እኛ እኮ ኦርቶዶክስ ነን፣ እኛ የትግራይ ህዝብና የአማራ ህዝብ ልዩነት የለውም። ለካ እንደዚህ ናቸው። እኛ እኮ ሌላ ነው ያሉን፣ ትግራይን ገደሉ ነው ያሉን። ኧረ እኔ መሳሪያ የሚባል ራሱ ተኩሼም አላውቅም። አባቴ እኮ ራሱ ፖሊስ ሆኖ መሳሪያውን ደብቆ ነው አሳይቶን አያውቁም። ባይናችን መሳሪያ እኔ አይቼ አላውቅም። እኔ ሲቪል ነኝ። በቃ እነዚህ የትግራይ ወንድሞቼ ጋር ሰው በስም መጥቀስ ይቻላል፣ እነሱ ሌላ ነገር እንዳያመጣባቸው እንጂ እንዲያውም አብዛኛው ጊዜ የሚተባበሩና እነሱ ናቸው። በኢኮኖሚ እነሱ የተሻሉ ሲሆኑ እኛ በአሸባሪ መልክ የሄድን ሰዎች አብዛኛዎቻችን ከሩቅ ቦታ የሄድን ስለሆነ ጠያቂም የለንም። ብዙ ጠያቂ ያላቸው እነሱ አዲስ አበባ አካባቢ ስለሆኑ ነው። ሌላው ወደ ሰፊው ህዝብ መጣ። የሰፊው የኦሮሞ ህዝብ አብዛኛው majority የታሰረው ሰፊ የኦሮሞ ተወላጅ ነው። ከእነሱ እኔ ራሴ ቋንቋ ራሱ ችያለሁ። እኔ አሁን ይገርምሻል ብዘፍንልሽ ኦሮምኛ ዘፈን ሁላ ችዬ ነው የወጣሁት። እና የኦሮሞ ህዝብ ምን ያህል ሰፊ እንደሆነ የባህሉ የተለያየ ባህል መሆኑ የደቡብ ህዝቦችም አሉ፣ የኦሮሞም አሉ፣ የሌሎቹም የሶማሌ፣ የአፋር። እኔ በአጋጣሚ አፋር ትንሽ ጊዜ ሰርቼ ስለነበረ ቋንቋም ስለሚችል አፋርኛ በጣም ደስ ብሎኝ ነው የወጣሁት ከብሔረሰቦቹ ጋር። ግን ከዚህ ከእስር ቤት በኩል ያየሁት ከማህበረሰቡ ጋር ምንም ችግር አለ። የአዲስ አበባ ልጆች ወጣቶቹም ከተለያየ ቦታ የመጡ የተለያዩ ብሔረሰቦቹም ጥሩ ሁኔታ ጥሩ የተሞክሮ ልውውጥ አድርገናል። ሌላው ግን እስር ቤት ላይ ሰዎች ተደባባልቀው ነው የሚታሰሩ። ለምሳሌ ሳይኮ የምንላቸው አሉ። በዛ በእስር ቤት አካባቢ የአእምሮ ችግር ያለባቸውን ሰዎች ሆን ተብሎ በእስር ቤት ውስጥ ያመጧቸዋል። የታመመ ሰው ወደ አማኑኤል ነው መሄድ ያለበት፣ ወደ ጸበል ነው እንጂ መሄድ ያለበት። በጣም ከፍተኛ የሆነ ራሳቸውን የሚጎዱ አሁን አንድ ልጅ ያለ እንትና ሀየሉ የሚባል ዝም ብሎ ይሄ የሆነ ብረት ካገኘ ራሱን የሚጨቀጭው ደም በቃ ደም በደም ነው የሚሆነው። የዛን ስታይ አንቺ አሁን በጣም ትደነግጫለሽ። በቃ psychologically ትጎጃለሽ። ግማሹ ቆሞ የሚውሉ አለ። የወጣቶቹ በተለይ በዚህ በአሺሽ በአንዳንድ በሱስ የተጠመዱ ወጣቶች የአእምሮ ችግር ያለባቸውን ያመጧቸዋል። እርሳሳ ይደባደባሉ። ራሳቸውን መጠበቅ አይችሉም። ያን ስታይ አንቺ ሞራላችን ዝቅ ይላል። በተለይ እኛ በሽብር ተብለን የገባነው ሰዎች ለእኛ immorality ነው ራሱ አይተነው የማናውቅ ነገር ነው። ከዚህ አንጻር ብዙ ወጣቶች አላስፈላጊ የሆነ የስነ ልቦና ተጽዕኖ በእስር ቤት እየደረሰባቸው ነው። ይሄ ያየሁትን መናገር እፈልጋለሁ።
እሺ እሺ እሺ፣ አመሰግናለሁ። እንደው ግን እስቲ ኦሮምኛ ዘፈን ያሉኝን ለምን አይሞክሩትም?
አይ ትንሽ እሺ እሺ ራሳፈንታሌ ጋቢሎሱማ ኢጋን ዱፍታ ኢጋን ዱፍታ ሲበርባና ያቢሉሱማ ምን ይላል መሰለሽ? በአማርኛ ወጣቶቹ ናቸው የሚሉት።
እሺ
እኛ ነጻነታችን እናገኛቸው በደማችን ነው። ነጻነታችን ይመጣ በደማችን ነው። ዝም ብሎ ሜዳ ላይ በማውራት አይመጣም የሚል ነው።
እሺ እሺ፣ አመሰግናለሁ። አቶ አታላይ ጥያቄውን ምናልባት አቶ ተሻገር ረዘም ያለ ሰዓቱን ስለወሰዱ ጥያቄውን መድገም ሳይኖርብኝ አይቀርምና ነው ወይስ ያስታውሱታል?
እስኪ ይደገምልኝ።
እስር ቤት በነበራችሁ ቆይታ የተለየ እድል የፈጠረላችሁ ከሌሎች ማህበረሰቦች ጋር የመገናኘት፣ የመተያየት፣ የአገሪቱን ጉዳይ የማወቅ የፈጠረላችሁ እድል አለ? ምናልባት ስትገቡ ከነበራችሁ ሀሳብ ስትወጡ ቀይራችሁ የወጣችሁት ሀሳብ ወይም አስተሳሰብ?
አዎ፣ ስንገባ ምንጊዜም እስር ቤት አንዳንዱ ሁለት ሶስት የታሰረ ሊኖር ይችላል። አንዴ የታሰረ ሊኖር ይችላል። ለመጀመሪያ ጊዜ የታሰረ ሊኖር ይችላል። ቅድም እንዳልኩት የአያያዝና የአወሳሰዱ መንገድ ድንጋጤ ቢኖረውም ከገባን በኋላ ግን እዛው የቆዩት በተለይ ምክንያቱም ሽብር ተብሎ የገባ አማራና ኦሮሞ ነው። ስለዚህ የኦሮሚያ ልጆች ትልልቅ ሽማግሌዎችም አግኝተናቸዋል። እነሱ ናቸው መጀመሪያ ተቀብለው የምንተኛበት ፍራሽ ቦታ ለቀው ያስተኙን፣ ከስንቃቸው ያካፈሉን። ለምን ቤተሰብ መጀመሪያ አድራሻችን ባላወቀበት ሰዓት የመንግስት ምግብ ቀለብ እንዳለ ሆኖ በግለሰብ ደረጃ ያንን እስክንለማመድ ድረስ አብረው ካላቸው ስንቅ እነሱም ከርቀት ነው የሚመጣላቸውና ቆሎም ቢሆን አብረን ተካፍለን ከነሱ ጋር እነሱ ነበሩ ያገኘናቸው። ከዛ በኋላም ሌሎች በተለያየ ምክንያት የገቡ አግኝተናል እና ኢትዮጵያን እዛ ውስጥ አግኝተናታል ማለት እንችላለን። አገር ዙረን አላየንም ነበር። ብዙ ቦታ ላይ ወጥተን አናውቅም ነበር። ከአንድ አካባቢ ነው ተወስነን ስንኖር የነበረ። እስር ቤቱ ግን ኢትዮጵያውያንን አስተዋውቆናል። በተለይ በተለይ የእስር ቤት ወገኖቻችን አብረው እዛ የጠበቁን እኛም ያጽናኑን አይዟችሁ ያሉን የኦሮሞ ብሔር ተወላጆች በስንቅና በልብ ሳንለያይ አብረን ያሳለፍነው ጊዜ ለኛ ትልቅ ትርፋማ አድርጎናል። ወገን አፍርተናል። ከነሱ ጋር ያሳለፍነው ጊዜ እንደታሰርና አላሰብነውም። በጣም ደስ ብሎን ውስጣችን ነፃ ነው የኛ።
በጣም አመሰግናለሁ። እንግዲህ አቶ አታላይ፣ አቶ ተሻገር፣ እንደው በመጨረሻ የታሰራችሁበት ጉዳይ፣ የታሰራችሁበት አላማ አሁንም አብሯችኋል ወይ? አቋማችሁን ቀይራችኋል? የተቀየረ ነገር አለ? ከወጣችሁስ በኋላ ምንድን ነው የምትሉት ስለተነሳችሁበት ጉዳይ?
እሺ፣ እንግዲህ እኔ መነሻችን እኛ ታሪካዊ የሆነ ተፈጥሯዊና ህገ መንግስታዊ ጥያቄ ስለሆነ እኔ ለወደፊቱ ሰፋ አድርጋችሁ ምሁራኖቹን ጋብዛችሁ እኔንም ከጋበዛችሁኝ እኔ በ tourism and heritage management ብዙ ስላነበብኩኝ አሁንም እስር ቤት እያለሁ የሀገሬን ታሪክ specially የአማራን ታሪክ፣ አሁን አማራ ነኝ ያልኩ ነኝ፣ የአማራን ታሪክ በበለጠ ለማወቅ አውቄያለሁኝ። ከዛ አልፌ ደግሞ የወልቃይትን አመጣጥ የወልቃይትን ሁኔታ ስለዳሰስኩኝ ህገ መንግስቱንና ታሪኩን ተፈጥሯችንን አዛምደ ሶስቱን አዛምጄ ስለሚሄድ ጥያቄያችን ህገ መንግስታዊና ተፈጥሯዊ ህጋዊ እስከሆነ ሁነን ብለን እስከተነሳን ድረስ፣ እያንዳንዱን የህብረተሰባችን ድጋፍ ይዘን እስከተነሳን ድረስ አሁን ጥያቄያችንም ሰላማዊ በሆነ መልክ እንቀጥላለን። ምንም የሚፈራው ነገር የለንም። ምክንያቱም መንግስታችንም አይተነዋል። ወደኋላ አስቦ እኛን ከእኛ በፊት እኮ የነበሩ ወንድሞቻችን ታፍነው በጨለማ እንደሄዱ ይህን እድል ያላገኙ ታፍነው ነው የቀሩ። የወልቃይት ሰው አሁን አብዛኛው ወጣቱ ፍርሃቱ ምንድን ነው? ሰው ከታሰረ አይፈታም ብሎ ነው የሚያስብ። ጠፍቶ ነው የሚቀረው በየበረሃ። አሁን የእኛ ህዝብ እኮ ራሱ እኔ አሁን data ሳጠና አብዛኛዎቹ የአማራ ጠረፍ ያሉት ወደ አማራ ክልል ያሉ ወረዳዎች አብዛኛዎቹ የወልቃይት ሰዎች ናቸው። የተሰደዱ፣ የተፈናቀሉ፣ displaced የሆኑ ወይ ደግሞ የተፈናቀሉ ዜጎች ናቸው። በውጭ የምትመጪ አሜሪካ ውስጥ ያለው፣ አውሮፓ ውስጥ ያለው፣ እስያ ውስጥ ያለው የማን ልጅ ነው? የወልቃይት ልጅ ነው። ለምን? ስላሳደዱ ነው፣ ስላባረሩ ነው፣ ስለገደሉ ነው፣ በቃ abuse ስላደረጉን ነው። ይህን ደግሞ አሁን ትተው ሰላማዊ መንገድ ሆኖ ህዝቡ ተወያይቶ የራሱን እድል በራሱ ይወስን። ህዝቡ ራሱ የወልቃይት ህዝብ።
አቶ አታላይ፣ ስትነሱ የአማራ የወልቃይት የማንነት ጥያቄ ብላችሁ ነው የተነሳችሁት። ከዛ በኋላ ደግሞ ስትታሰሩ ብዙ ሰው አውቆናል ብለዋል። አሁን እና ስትወጡ በአጠቃላይ በሀገሪቱ ያለው ሁኔታ ቀውስ ውስጥ ነው። ከተነሳችሁበት ወይም ከያዛችሁት ሀሳባችሁን ሰፋ ያረጋችሁበት ሁኔታ አለ?
በጣም ጥሩ። እኛ አሁን ጥያቄውን ጠየቅን እንጂ አሁን ይሄ ጥያቄ ወልቃይት ወይም የወልቃይት ኮሚቴ ብቻ የሚጠይቀውና የሚከታተለው አይደለም። ይሄ ጥያቄ የመላው የአማራ ህዝብ የሚጠይቀው ጥያቄ ነው። አማራ ነን ብለን ነው የተነሳ ነው። እኛ ድሮም አማራ ነን፣ ዛሬም አማራ ነን፣ ወደፊትም አማራ ነን። ይሄ የታወቀ ነው። ነገር ግን አሁን ካለው ከህገ መንግስቱ አንጻር፣ ከመጣው በኢትዮጵያ ሁኔታ ላይ ካለው ሁኔታ አንጻር ግን መታወቂያችን ወደ ሌላ አቅጣጫ ሄደው የትግራይ ናችሁ ስለተባልን ያነ አይደለንም በሚል ጥያቄ ነው የተነሳን። አሁን ግን ይሄ ጥያቄ የወልቃይት ብቻ ወይም የጠገዴ ሰው ብቻ የሚያንቀሳቅሰው ወይም የሚከታተለው አይደለም። የአማራ ህዝብ ጥያቄ ነው። መጀመሪያ ጎንደር የካቲት 24 ቀን 2008 ላንድማርክ ያደረግነው ስብሰባ በዚህ ቃል ተስማምተን ነው። ከዛ በኋላ ነው ይሄ ህዝብ እንደ ማዕበል የተነሳበት ጉዳይ የራሱ ጉዳይ መሆኑ አውቆ የተነሳበት ጉዳይ ስለሆነ እኛ ብቻ ነን ብለን የምንወስደውና የምንነሳበት ምክንያት የለንም። ይሄ ህዝብ ምላሹ እስኪቀበል ድረስ አብሮ ከኛ ጋር የሚሰራበት ሁኔታ አመቻችተን የወጣ ነው። ሰፋ አድርገነዋል እንጂ አልጠበበም ለማለት ፈልጌ ነው። መጀመሪያ ግን ከመነሻው እንደዛ ቢሆንም አሁን ህዝቡ ተረክቦታል። ህዝቡ ገና እኛ ከመታሰራችን በፊት የካቲት 24 ተነጋግረን ሁላችንም የጨረስነው ነገር ስለሆነ፣ በዚህ የተስማማንበት ነገር ስለሆነ የአማራ ህዝብ ነው የሚጠይቀው። ከአማራ ህዝብ ውስጥ ሆነን እኛ አብረን እንጠይቃለን። የትግራይ መንግስትም መልስ ይሰጣል ብዬ አምናለሁ። በመታሰራችን ደግሞ ጥያቄያችን ይቆማል ብለን አናስብም። እንደዚህ አይነትም ጅማሬም ፍጻሜ የሌለውም ደግሞ አልጀመርንም። ትክክለኛ ፍጻሜና መልስ ያለው ነገር ነው የጠበቅነው። አሁንም የምንጠብቀው እሱ ነው። ስለዚህ በኢትዮጵያ ህዝብ ብቻ ሳይሆን በዓለም ዙሪያ ያሉ ወገኖቻችን፣ በአንድም በሌላም በተለያየ ቦታ ላይ የተበተኑ ወገኖቻችን የነሱ ጭንቀት የነሱ ጩኸት ሲደመር ጸሎት ለኛ መልስ አምጥቷል። መልስ ማለት ምንድነው? በህዝብ ልብ የመረዳት መንግስት ራሱ እንዲረዳ አድርገውታል። ግለሰብ አይደለም፣ የተወሰነ ቦታ አይደለም። ዓለም ሁሉ በተለያየ ቋንቋ የሚናገር ህዝብ ሁሉ የወልቃይት ጉዳይ ሰምቶ ተረድቶ አብሮ ጩኋል። ስለዚህ በዚህ ያተረፍንበት እንጂ የከሰርንበት ነገር ስለሌለ በመታሰራችንም እኛ በጣም ደስተኞች ነን። ባንታሰር ዓለም አያውቀንም። ባንታሰር ህዝብ አናገኝም። ባንታሰር የዘራነው ዘር ውጤቱን አናየውም ያናገኘውም የነበረ ዋጋ ቢያስከፍልም ግን በጣም ጥሩ ሆኖ ደስ በሚል ሁኔታ ወገኖቻችን፣ እህት ወንድሞቻችን አብረው ከኛ ጋር እንደቆሙ ሌት ተቀን ያለ እረፍት አሁንም ተፈተን ስንወጣ ይሄ ጥያቄ ተመልሷል ማለት አይደለም፣ ወይም ደግሞ ዛሬ ከተፈታው ሁለተኛ አይለምደኝም የሚያሰኝ ነገር አይደለም። መንግስት ያየውን አይቷል። በራሱ ጊዜ አይቶ ተነጋግሮ አስቦ ምን ላይ ምን ቦታ ላይ እንደደረሰ ራሱ ስላወቀ ለኛ ምንድነው የተባልነው? ክሱ ተነስቷል ነው። ተፈርዶብን ፍርድ ጨርሰን አልወጣንም። በደለኛ ሆነንም አልተገኘንም። በየትኛው መልክ እንደወጣን እኛ አሁን እናውቃለን፣ ዓለምም ያውቃል። ስለዚህ በዚህ ይሄ ጥያቄ ተመለሰ ማለትም አይደለም። መልስ ማለት ካቴና እኮ ነው የተፈታ። ጥያቄው አልተፈታም፣ ገና አልተመለሰም። አእምሮ እኮ ገና ገና ያሰበው ጥያቄ፣ ልባችን የጠየቀው ጥያቄ፣ ህዝባችን የጠየቅነው ጥያቄ፣ ከህዝባችን ጋር ሆነን የጠየቅነው ጥያቄ፣ የታሰርንበት ጥያቄ፣ አሁን የተፈታንበት ጥያቄ አልተመለሰም። ስለዚህ ጊዜውን ጠብቆ እንደሚመለስ ሙሉ እምነት አለን። ለምን ውስን ሰዎች አይደለንም። እኛ ህዝብ ነን፣ የህዝብ ልጆች ነን። በፊት በአባት በእናታችን ነበር የምንጠራው። አሁን ግን የህዝብ ልጆች ነን። ህዝብ ተጨንቆ፣ ህዝብ ጠይቆ፣ ህዝብ እስከ መጨረሻ እስክንፈታ ድረስ በስንቅ በሞራል በተለያየ መንገድ አገር አቋርጠው በመምጣት እንግዲህ ከጎንደር አዲስ አበባ፣ ከወልቃይት አዲስ አበባ፣ ከተለያየ ከኦሮሚያ ብዙ ርቀት ቦታዎች መጥተው የማያውቁን ሰዎች ሁሉ ስንቅ አቀብለውን ሄደዋል። እና ይሄ ጥያቄ እስኪመለስ ድረስ አሁንም በህገ መንግስቱ መሰረት እንጠብቃለን፣ ገና እንጠብቃለን እንጂ ተሸማቀን አልወጣንም። በነገራችን ላይ ሁለተኛ እንዳትናገር ተብለንም አልወጣንም። ክስ አንስቻለሁ ነው ያለ መንግስት። ነገ ደግሞ መልሳችን እንደሚሰጠን ደግሞ ልክ እንደዚሁ እንጠብቃለን።
ሁለታችሁም አቶ ተሻገር ወልደ ሚካኤልም አቶ አታላይ ዛፌም ፈቃደኛ ሆናችሁ ከኛ ጋር ቃለ ምልልሱን ስላደረጋችሁ እናመሰግናለን። እንዳልኩት ውይይት የሚያስፈልጋቸው በርካታ ጉዳዮች አሉ። እነሱን ይዘን ሌሎች ጉዳዩ የሚመለከታቸውንም ጨምረን በሌላ ጊዜ ተመልሰን እንመጣለን። ለዛሬ ሁለታችሁም ለሰጣችሁን ማብራሪያ እናመሰግናለን።
እሺ፣ እናመሰግናለን።